سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.
بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وصحبه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ፕሮግራም ተከታታይ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ዛሬም إياك نعبد وإياك نستعين በሚለው ርዕሳችን ዳግም ተገናኝተናል። ለአላህ ምስጋና ይድርሰው። ከአሁን በኋላም በተለያዩ ፕሮግራሞች ያገናኘን እያልኩኝ የዛሬውን ርዕሴን እጀምራለሁኝ። የዛሬው ርዕሴ ያው እንደምታውቁት إياك نعبد وإياك نستعين ነው። አንተን ብቻ ነው የምናመልከው፣ በአንተ ብቻ ነው የምንታገዘው ነው። ይህን ቃል በተመለከተ ዑለማዎች በጣም የሚገርም ነገር ተናግረዋል። ከዛ ነገር ውስጥ ሳመጣ يقول ابن القيم رحمه الله፣ ኢብን አልቀይም رحمه الله تعالى እንዲህ ይላል። نعم، وسر الخلق والأمر፣ አላህ سبحانه وتعالى ዓለምን በሙሉ የፈጠረበት ምስጢር፣ አላህ سبحانه وتعالى ዓለምን በሙሉ ዓለም ላይ የሚከሰቱ ክስተቶች በሙሉ፣ ነገረ ስራዎች በሙሉ ቁልፋቸው ምስጢራቸው፣ والكتب والشرائع፣ አላህ سبحانه وتعالى ያወረዳቸው መጽሐፍቶች አሉ። በመጽሐፍቶቹ ውስጥ ደግሞ የደነገጋቸው ድንጋጌዎች አሉ። የነዚህ ሁሉ ቁልፉ ምስጢሩ والثواب والعقاب፣ ቅጣቶች አሉ። ይሄን ወንጀል የሰራ ሰው ይቀጣል፣ ይሄን መልካም ስራ የሰራ ሰው ደግሞ ይመነዳል ተብሎ የተነገረ አለ። የዚህ ሁሉ ቁልፍ ምስጢሩ انتهى إلى هاتين الكلمتين፣ በእነዚህ ሁለት ቃላቶች ውስጥ ነው ተሰብስቦ ያለ ይላል። وعليهما مدار العبودية والتوحيد፣ በእነዚህ በሁለቱ ነው አላህን የማምለክ አላህን ስብሓነሁ ወተዓላ የመገዛት ምስጢር ያለው እዚህ ጋር ነው ይላል። ሐታ ቂል ይለናል፣ እንዲህ እስከ መባሉ የተደረሰው ይላል። ምን ተብሏል ይለናል? አንዘለ ላሁ ሚአተ ኪታብን ወአርባዕተ ኩቱብ፣ አላህ ስብሓነሁ ወተዓላ 104 መጽሐፍቶችን አውርዷል። ጀመዐ መዓኒሃ፣ የእነዚህን ሁሉ በ104 መጽሐፍቶች ያወረደውን የላከውን መልእክት ሐሳቡን በሙሉ በእነዚህ አራት መጽሐፍቶች ሰብስቦ አስቀመጠው። በተውራት፣ በኢንጂል፣ በቁርአንና በዘቡር፣ በእነዚህ አራት መጽሐፍቶች የመቶውን በሙሉ ሰብስቦ እነሱስ አስገባ ይላል። ወጀመዐ መዓኒ ሃዚህ ልኩቱብ አሰላሳ፣ የሶስቱን መጽሐፍቶች መልእክት ደግሞ የተውራትን፣ የኢንጂልን፣ የዘቡርን ዋና ምስጢራዊ ቁም ነገራቸው ሐሳባቸውን ደግሞ ፊል ቁርአኒ፣ ቁርአን ውስጥ ሰብስቦ አስገባ አሉ። ወጀመዐ መዓኒ ልቁርአኒ ፊል ሙፈሰል፣ አላህ ስብሓነሁ ወተዓላ ቁርአን ውስጥ የተገለጹ ሐሳቦችን በሙሉ ሙፈሰል በሚባሉት ሱራዎች ውስጥ አደረገው አሉ። ሙፈሰል የሚባሉ ሱራዎች አጫጭር ሱራዎች ማለት ነው። አጫጭር ሱራዎች ናቸው። ከሱረቱል ሁጁራት ወይም ከሱረቱል ቃፍ እስከ መጨረሻው ያሉ ሱራዎች ሙፈሰል ይባላሉ፣ አጫጭር ስለሆኑ ማለት ነው። በነዛ ሰብስቦ አስገባ ይላሉ። ወጀመዐ መዓኒ ልሙፈሰል ፊል ፋቲሓ፣ የሙፈሰል ሱራዎችን ማዕና ሐሳብ ደግሞ ፋቲሃ ውስጥ አላህ ሰብስቦ አስገባው አሉ። ወመዓኒ ልፋቲሐቲ፣ የሱረቱል ፋቲሃን መልእክት ሐሳብ ደግሞ ፊ إياك نعبد وإياك نستعين፣ إياك نعبد وإياك نستعين በሚሉት ሁለት አረፍተ ነገሮች ውስጥ ሰብስቦ አስገብቶታል አላህ ስብሓነሁ ወተዓላ ይላሉ። አጂብ አጂብ የሆነ አገላለጽ ነው። إياك نعبد وإياك نستعين ማለት አራቱም መጽሐፍቶች ማለት ነው። አረ ከዛም በላይ ወደ 100 መጽሐፍቶች ማለት ነው።
إياك نعبد وإياك نستعين ማለት ነቢዩላህ ሙሳ ያስተማሩት፣ ነቢዩላህ ዒሳ ያስተማሩት፣ ነቢዩላህ ዳውድ ያስተማሩት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዐለይሂም አጅመዒን ያስተማሩት ትምህርት ሁሉ በውስጡ የተካተተባቸው አረፍተ ነገሮች ማለት ነው። إياك نعبد وإياك نستعين ምን ይላል? وهما الكلمتان المقسومتان بين الرب وبين عبده نصفين። እነዚህ ሁለቱ ቃል አረፍተ ነገሮች በአላህና በባሪያው መሃል ለሁለት የተከፈሉ ናቸው። ፈንስፉሁማ ለሁ ተዓላ ወሁወ ኢያከ ነዕቡዱ፣ ግማሹ የአላህ ነው፣ እሱም ኢያከ ነዕቡዱ የሚለው ነው። ወንስፉሁማ ሊዓብዲሂ፣ ግማሹ ደግሞ ለባሪያው ነው። ወሁወ እሱም ደግሞ ወኢያከ ነስተዒን፣ በአንተ ብቻ ነው የምታገዘው የሚለው ነው። ወለቀድ ተከለመ አኢመቱ ሰለፍ፣ ቀደምት ዑለማዎች ከሰሓቡ ከረሱል ጀምሮ ሰለላሁ ዐለይሂ ወሰለም ሰሓቦችን ለጥቆ እስከ እንዲህ እንዲህ ያለ መጥቶ የድሮ ዑለማዎች በሙሉ ተናግረዋል። ወክተቡ ጽፈዋልም ስለነዚህ ሁለት አንቀጾች ማለት ነው። ምን ይላል ኢብኑል ቀይም ረሒመሁላህ? አንድ ኪታብ አለው ሁለቱን ቃላቶች ብቻ ሸርሕ የሚያደርግ፣ إياك نعبد وإياك نستعين የሚሉትን ሁለት አረፍተ ነገሮች ብቻ የሚተነትኑ በሁለት volume የተጻፉ ክታቦች አሉት። በሁለት ጥራዝ የተሰራ የተዘጋጀ ኪታብ አለው። ስለዛ ኪታብ ሲናገር ምን ይላል? والكتابة مني፣ እኔ የጻፍኩት ኪታብ አለ። الكتاب ስሙ መዳሪጁ ሳሊኪን በይነ መናዚል إياك نعبد وإياك نستعين ይላል የክታቡ ስም። ይህን ኪታብን ስጽፍ አለ ምን ማለት አይደለም። ይህ ኪታብ ማለት ይላል هو جمع لما كتبه الأئمة፣ ቀደምት ዑለማዎች በ إياك نعبد وإياك نستعين ዙሪያ ስለጻፉት ነገር ሰብስቤ ያስቀመጥኩት ኪታብ የሰበሰብኩበት ኪታብ ነው ይለናል። ናም ከዚህ አሁንም ምንድን ነው የምንረዳው ወንድሞች እህቶች? إياك نعبد وإياك نستعين ምን ያህል ትኩረት የተሰጠው ከአላህም ዘንድ ከረሱልም ሰለላሁ ዐለይሂ ወሰለም ከዑለማዎቻችንም ከቀደምት ዑለማዎቻችንም ምን ያህል ትኩረት የተሰጠው መሆኑን እንረዳለን። እኛስ ምን ያህል ትኩረት ሰጥተነዋል? የጀማዓተል ኸይር ማዕናውን በማስተንተን ማዕናውን በህይወታችን ትርጉሙን መልእክቱን በህይወታችን በማምጣት ምን ያህል ትኩረት ሰጥተነዋል? ወይስ እንደ ተራ ንባብ አንብበን እያለፍን ነው? ወይም እንደ ተራ ሽምደዳ ሕፍዝ ሸምድደን በቃ ትተነው እንደ ታይቶ እንዳላየ ሰምቶ እንዳልሰማ ልፍ እያልን ነው? እንዲህ የሚባል አይደለም። ይሄ ቦታ ወላሂ እንደ ዝም ብለን ሽው ብለን የምናልፈው አይደለም። ቆም ብለን ልናስተነትን የሚገባ የሆነ ቃል ነው إياك نعبد وإياك نستعين ብሎ የሚለው። ናም አሁንም ዑለማዎች إياك نعبد وإياك نستعين ሱረቱል ፋቲሃ ውስጥ ነው ያለው። ሱረቱል ፋቲሃ ትልቅ ኒዕማ ነው የያዘችው። ምን ይዛለች ይላሉ? አልወሕደት ልእስላሚያ፣ እስላማዊ አንድነትን፣ የሙስሊሞችን አንድነት፣ የሙስሊሞችን መተባበር፣ መተጋገዝ አላህ በሱረቱል ፋቲሃ ውስጥ አስቀምጦታል። ለምን? ወሳኝ ስለሆነ። ሙስሊሞች አንድ መሆን አለባቸው፣ መተጋገዝ አለባቸው፣ መደጋገፍ አለባቸው፣ መመካከር አለባቸው። ይህን አላህ በሱረቱል ፋቲሃ አስገባው። ምን ሊያስተምረን? ወሳኝነቱን ሊያሳየን በቀን ቢያንስ 17 ጊዜ ስለ እስላማዊ አንድነት እንድንጨነቅ በቀን 17 ጊዜ ቢያንስ በሱረቱል ፋቲሃ ውስጥ ሱረቱል ፋቲሃ ስንቀራ የሙስሊሞቹ አንድነት እንዲያሳስበን እንዲያንገበግበን ጠብቀነው እንድንጓዝ አላህ በፋቲሃ ውስጥ ከተተው። ለነገሩ ፋቲሃ ውስጥ ላይም ብቻም አይደለም፣ ተሸሁድም ላይ እኮ አለ። ተሸሁድ ላይ አተሕያቱን ስንቀራ ምን ነገር አለ? ያ ምንድን ነው የምንለው? አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን፣ ያ አላህ በእኛም ላይ ሰላምን አስፍን፣ በእኛ አሰላሙ ዐለይና በእኛ ላይ እንላለን። ማንን እኛ? እኛ ተራ ሰው እኮ ነን። በእኔ አትልም። አሰላሙ ዐለየ ለምን አንልም? ለምንድን ነው አሰላሙ ዐለይና በእኛ ላይ የምንለው? እንዴ እንዲሁም ፋቲሃ ስንቀራ إياك نعبد إياك أعبد ለምን አላልንም? አንተን ነው ማመልከው ለምን አላልንም? ምንድን ነው እያልን ያለነው? إياك نعبد አንተን ነው ምናመልከው በጋራ በጀማዓ፣ የጀማዓ ቃል ነው። አሰላሙ ዐለይና ተሸሁድ ላይ ስንል ሰላም በእኛ ላይ ይሁን። ማንን እኛ? እኛ ማለት ሙስሊሞች ነን እንጂ አንተን ለማክበር አይደለም። ሊሙዓዚም ነፍሲሂ አይደለም አሰላሙ ዐለይና የተባለው፣ ሊሙዓዚም ነፍሲሂ አይደለም ነዕቡዱ የተባለው፣ ጀማዓውን ለማሳየት ነው።
እኛ በጀማዓ ነው የምናመልከው። እስላም የብዙሃን እምነት ነው። እስላም የጀማዓ እምነት ነው። ብዙ ህዝብ ነው። ህዝቦች ናቸው እስላም የሚከተሉ እንጂ ግለሰብ አይደለሁኝም። አንድ ተራ ሰው አይደለሁም። ማለት ምንድን ነው? ጀማዓ ሊያንገበግብ ይገባል። የጀማዓ ጉዳይ ሊያሳስብ ይገባል። ብቻ መስገድ የለብህም። ብቻን የአላህ ባሪያ መሆን የለብህም። እኔ ከተስተካከልኩኝ፣ እኔ ንጹህ ከሆንኩኝ፣ እኔ እንዲህ ከሆንኩኝ ብለህ ስለሌላው ምን አገባኝ የሚባል ነገር እስላም ውስጥ ቦታ የለውም። ስለሌላው ያገባሃል። ያ አካል ኸይረኛም ይሁን ሸረኛም ይሁን ስለሱ አንተን ያገባሃል፣ ይመለከትሃል። በማስተማር፣ በመምከር፣ በመርዳት፣ በመቅረብ፣ በመዘየር የሙስሊም አዳቦች ሐቆች አሉ። እነዚህን ሁሉ በማድረግ ይመለከትሃል። ናም ስለዚህ ምን ይላሉ ዑለማዎቹ ማለት ነው? ናም አላህ ስብሓነሁ ወተዓላ ኢያከ ነዕቡዱ ወኢያከ ነስተዒን ሲል በኢሻራው ምን ይላል? ኢሻረቱን ኢላ አሀምየት ልጀማዓቲ ፊ ልእስላም ይላሉ። በእስላም ውስጥ የጀማዓ አንገብጋቢ የአንድነት ወሳኝነቱን የሚገልጽ ነው ይላሉ። መለያየት የለም ነው። ጠብዓን እኮ ሐታ ሰላትን ሙሉን ስናየው አንድነት ላይ አስምሩበት ሚል እኮ ነው። አያችሁ ያ ጀማዓተል ኸይር፣ አሁን ሰላት ስንሰግድ ኢማሙ ይላል እስተው ይላል አይደል? አስተውላችኋል? ተስተካከሉ ነው። ምንድን ነው የምንስተካከለው? ነቢዩ ሳስብም ብለዋል፣ ሰላት ሲሰግዱ እግር ተረከዝ ለተረከዝ አነካኩ። ግራ በቀኝ በኩል ተረከዝህ በቀኝ በኩል ካለ ሰው ጋር፣ የግራ እግር ተረከዝህ በግራ በኩል ካለ ሰው ጋር መነካካት አለበት። ትከሻ ለትከሻ አነካክታችሁ ነው ሰፍ መስራት ያለባችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰፉን ከተወላገደ፣ ሰፉ ወልጋዳ ከሆነ አላህ ቀልባችሁንም ያወላግደዋል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰፍ ላይ መስተካከል እንዳለብን ብዙ ሐዲሶች ተነግረዋል። የአንድነት መገለጫችን ናቸው። መጣ አሁን ሰፍ ላይ ስንቆም ማን አለ? አጠገብህ ዓሊም አለ፣ አጠገብህ ጃሂል አለ፣ አጠገብህ ምሁር አለ፣ አጠገብህ መሀይም አለ፣ አጠገብህ ነጋዴ አለ፣ ገበሬ አለ፣ ሀብታም አለ፣ ድሃ አለ፣ ባለስልጣን፣ ተራ ሰው፣ በሽተኛ፣ ጤነኛ፣ በየአይነቱ ግን ሁሉም የአላህ ባሪያ ነው። ሁሉም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ መጥቷል። ሁሉም። ስለዚህ ከዚህ ሰው ሁሉ ጋር ሁነህ ነው እያከ ነዕቡዱ አንተን ነው የምናመልከው። እነማን? የሆነ በቀኜ በግራዬ ዓሊሙ፣ ጃሂሉ፣ ኸይረኛው፣ ሸረኛው፣ ጥሩ፣ መጥፎ ሁሉም መጥቷል አላህ ለመስገድ። ከዚህ ጋር ሁሉ ሁኛ አመልክሃለሁ ነው እያልክ ያለው። ብቻዬን ነው የማመልክ፣ እኔ ምን አገባኝ? ይሄ ትንሽ ብድዓ ስላለበት አያገባኝም፣ ይሄ ደግሞ ትንሽ ሽርክ ስላለበት እሱን አልከትም። እና ታዲያስ እኔ ብቻዬን ነው የምሰግደው። ስለዚህ አዕቡዱ ብትል አይሆንም። እያከ አዕቡዱ ብትል አላህ አይቀበልህም። አላህ አይቀበልህም። አላህ የሚቀበልህ እያከ ነዕቡዱ ካልክ ነው፣ እናመልክሃለን ካልክ ነው። ከነማን ጋር? ከሁሉም ሙስሊም ጋር። ሁሉም ሙስሊም ከተባለ ደግሞ እንደሚታወቀው ቅድም ለማየት እንደሞከርነው ዓሊሙ አለ፣ ጃሂሉ አለ፣ ኸይረኛው አለ፣ ሸረኛው አለ፣ ሴቱ፣ ወንዱ፣ ሁሉም አለ። ይሄ ሁሉ ነው የአላህ ባሪያ የሚባለው። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? አነስ ብን ማሊክ ረዲየላሁ ዐንሁ ያወሩት ሐዲስ ነው። ኢማም አልቡኻሪ ረሒመሁላህ ዘግበውታል። ጀዛኩሙላህ ኸይረን። የእረፍት ሰዓት ደርሰዋል እያሉኝ ነው። ይህን ሐዲስ ከጥቂት እረፍት በኋላ እመለስበታለሁኝ። እንዳያመልጣችሁ፣ ወሳኝ ሐዲስ ነው። ባላችሁበት ጠብቁን። ጀዛኩሙላህ ኸይረን።
أعمارا ويحييني لأرفع راية التوحيد والدين.